ሰላም ጤና ይስጥልን። የተከበራችሁ የከፍቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? ሰላምታዬ በያላችሁበት ከእናንተ ጋር ይሁን። ዛሬ በቦሌ አካባቢ እጅግ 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 በጣም ተፈላጊ በሆነ ቦታ፣ ያውም ቦሌ ማተሚያ ተብሎ በሚጠራው አካባቢ ላይ አንድ አፓርትመንት ቤት ይዤላችሁ መጥቻለሁ። ይህ አፓርትመንት ገና የሚቆፈር ምናምን አይደለም። ግንባታው እንደውም 10ኛ ፎቅ ላይ ደርሷል። G+14 ህንፃ ነው ወደ ላይ። ስለዚህ አራት ህንፃ ብቻ ወደ ላይ የቀረው ነው። ስለዚህ ይሄንን ቤት ነው ዛሬ ማስተዋውቃችሁ። አካባቢው ምን ይመስላል የሚለውን ነገር ትመለከቱታላችሁ። እያንዳንዱን ዋጋ እነግራችኋለሁ። አከፋፈሉንም በደንብ አስረዳችኋለሁ። ምን ምን ነገሮች በቤቱ ውስጥ ይገኛሉ የሚለውንም ክፍሎችንም እንደዚሁ አስተዋውቃችኋለሁ። እንደዚሁም ደግሞ ዓለማችን ላይ ያለውን የዋጋ ግሽበት ከቤት አንጻር ያለውን ነገርም መረጃ እሰጣችኋለሁ ማለት ነው። እንግዲህ ቦሌ ማተሚያ ተብሎ የሚጠራው አካባቢ አሁን ላይ የአዲስ አበባ ከተማ አለኝ ከምትላቸው እጅግ ዘመናዊ አውራ ጎዳናዎች መካከል የአፍሪካ ጎዳና አንዱ ነው። ይህ አፍሪካ ጎዳና ከቦሌ ዓለም አቀፍ አውሮፕላን ተነስቶ ወደ መስቀል አደባባይ የሚሄደው መስመር ነው። ከወሎ ሰፈር ወደ ታች ወረድ ብሎ የምናገኘው ማለት ነው። ስለዚህ እዚህ ቦታ ላይ እጅግ በጣም ዘመናዊ የሆኑ አፓርትመንቶች ናቸው እየተሰሩ ያሉት በሌላ ሪል ስቴትም እንዲሁም ደግሞ ዛሬ በማቀርብላችሁ ሪል ስቴት ማለት ነው። የግንባታቸው ደረጃ እንግዲህ አሁን structural ግንባታ ወደ መጠናቀቁ እየደረሰ ነው። ቀጥሎ የ partition ስራ ይጀምራል። ልስን ስራ ይሄዳል። ከዛ መስኮትና በር ገጠማ ይቀጥላል። ከዛ የ gypsum chalk ና የ finishing ስራ ይቀጥላል። ከዛ በኋላ የመብራት ስራዎች ገጠማዎች ይሰሩና የቀለም ስራ ተሰርቶ መጨረሻ ላይ ቤቱን ትረከቡታላችሁ ማለት ነው። አሁን structural ግንባታው almost ወደ መጠናቀቁ እየደረሰ ነው። እንደምታዩት ህንፃው ይሄንን ይመስላል። አካባቢው ደግሞ እንደዚህ ነው። ስለዚህ እጅግ በጣም ማራኪና ውብ በሆነ በአፍሪካ መዲና አዲስ አበባ እጅግ በጣም ዋና በሚባል ቦታ ላይ እየተገነባ ያለ ቤት ነው። አልቆ ይህንን ቤት ሲያከራዩት በትንሹ ከ2800 እስከ 3500 ዶላር ድረስ ልታከራዩት የምትችሉት ቤት ነው፣ በወር ማለት ነው። ስለዚህ የዚህን ያክል ተፈላጊ የሆነ ለኢንቨስትመንት በጣም አስፈላጊ የሆነ ቤት ነው ይዤላችሁ የመጣሁት። አቅማችሁ የሚፈቅድላችሁ ሰዎች ይህንን ቤት ታዩታላችሁ። በነገራችን ላይ ዋጋው ከሌሎች ሪል ስቴት አንጻር ሲታይ የተሻለ ብዬ ስላሰብኩ ነው ይዤ ያመጣሁት። በካሬ 2200 ዶላር ነው። ልብ አድርጉ፣ በካሬ 2200 ዶላር ነው። በዛ ላይ ደግሞ full finishing ዋጋ ነው። ግልጽ ነዋ። ሌሎች ሪል ስቴቶች እዚህ አካባቢ ላይ በ full finish ዋጋ የሚሸጡ ከሆነ እስከ 2600 እና 2700 ድረስ ይሄዳሉ። ይህ ሪል ስቴት ግን በ2200 ዶላር ነው በ full finishing ዋጋ እየሸጠ ያለው። ሌሎች ሪል ስቴቶች ላይ ግን የ semi finishing ዋጋ ነው ይሄ። Semi finishing ማለት የሲሚንቶ ልስን ካለቀ በኋላ የምትረከቡት ማለት ነው። ይሄ ግን ከ kitchen cabinet ና ከ board ውጪ ሁሉንም ነገር ጠንቅቆ ሰርቶ የሚያስረክባችሁ ቤት ነው። ድርጅቱ እንግዲህ በጣም ታዋቂ የሆነ የነ አልሳም ሪል ስቴትን ቤቶችን የገነባ፣ ገንብቶም ያስረከበ እጅግ ስመጥር ሪል ስቴት company ነው። በራሱ አሁን ሪል ስቴት አልሚ ሆኖ የወጣ ድርጅት ነው። ከዚህ በፊትም በተለያዩ site ኦች ላይ ቤቶችን ገንብቶ በማስረከብ ላይ ያለ ድርጅት ነው። በአሁኑ ሰዓት ደግሞ ቦሌ ላይ ካላያችሁ አታምኑም በማለት እንግዲህ ሰርቶ የ60ና 70% አድርሶ እያሳያችሁ ይገኛል። እዚህ ድርጅት ላይ ነው ቤት የምትገዙት። ወደ ዋጋው ልሂድላችሁ። የዚህ ቤት ካሬ ዋጋቸው፣ የቤቶቹ አይነት ሁለት አይነት ቤቶች ናቸው። የመጀመሪያው flat አፓርትመንቶች ናቸው። Flat apartment ማለት በአንድ floor ላይ መኝታ ቤቱም kitchen ኑም ሁሉም ነገር ያለ ማለት ነው። እነዚህ ቤቶች ታዲያ የካሬ ስፋታቸው 246.8 እና 247.5 ካሬ የሚሰፉ ናቸው። በውስጣቸው ሶስት መኝታ ቤቶች፣ ሁለት kitchen፣ ያ ማለት Open kitchen እና close kitchen በቤት ውስጥ የሚገኝ፣ እንደዚሁም የሰራተኛ ማደሪያ እና store በቤት ውስጥ የምታገኙበት ነው። ግልጽ ነው። 246.8 ካሬ ሜትር የሚሰፉ ባለ ሶስት መኝታ ቤት ናቸው። ጠቅላላ በቤት ውስጥ የሚገኙ የመኝታ ቤት ቁጥር ሶስት፣ ሁለት kitchen፣ አንድ store፣ አንድ የሰራተኛ ማደሪያ በክፍል ውስጥ ያለ ነው። ሁለተኛው ቤት ደግሞ 247.5 ካሬው ነው። ይህም በተመሳሳይ ሁለት kitchen open እና close ማለት ነው። እንደዚሁም ደግሞ ሶስት መኝታ ቤት፣ አንድ ሳሎን፣ store እና የሰራተኛ ማደሪያ ያለው ነው። ቅድመ ክፍያው 25% ብቻ ነው። ዋጋውን አውጥቼላችኋለሁ፣ እነግራችኋለሁ። እንደዚሁ duplex ም አላቸው። Duplex ማለት መኝታ ቤቶቹ ከላይ ሳሎኖቹ ደግሞ ከታች የሆኑ ቤቶች ናቸው። ይህ duplex ቤት ሶስት መኝታ ቤት አለው። መኝታ ቤቶቹ ደረጃ ወጥታችሁ ነው የምታገኟቸው። የራሳቸው መታጠቢያ ክፍል አላቸው። እንደዚሁም ደግሞ ከስር open kitchen፣ እንደዚሁም close kitchen፣ እንደዚሁም ደግሞ ከደረጃው ስር ሌላ ክፍል አለች። ይህንን ክፍል ለ store ልትጠቀሙት ትችላላችሁ፣ ወይም ደግሞ ለሰራተኛ ማደሪያም ልታደርጉት ትችላላችሁ። የእንግዳ መታጠቢያ ክፍል ከስርም እንደዚሁ ታገኛላችሁ ማለት ነው። ስለዚህ ይህንንም duplex ቤት መግዛት ከፈለጋችሁ ዋጋው በኋላ ነግራችኋለሁ ማለት ነው። ወደ ዋጋቸው ሲሄድ የመጀመሪያው 246.8 ካሬ ሜትሩ ቅድመ ክፍያ 7,156,156 የኢትዮጵያ ብር ነው። ይሄም የቤቱን ጠቅላላ ዋጋ 25% የሚሸፍን ነው። ሁለተኛው ክፍያችሁ ወይም ደግሞ ከ advanced payment ወይም ከመመዝገቢያ ዋጋ በኋላ ያለው እንደዚሁ 25% ነው። እሱም 7,156,156 የኢትዮጵያ ብር ነው። ሁለተኛው ክፍያችሁ ደግሞ 20% ነው። እሱም 5,724,925 ብር ነው። ይሄም እንግዲህ የግንባታው ደረጃ የ partition ና ልስን ስራ ሲሰራ የምትከፍሉት ማለት ነው። የመጀመሪያው ክፍያችሁ ደግሞ የ structural ስራው አጠቃላይ የህንፃው structural መዋቅር ግንባታው ሲጠናቀቅ የምትከፍሉት ነው። የመጀመሪያው ደግሞ 25% የምትከፍሉት ስትመዘገቡ ነው። ቀጥሎ ሶስተኛው ክፍያችሁ 15% ነው። እሱም 4,293,693 ብር ነው። ይህም በርና መስኮት ገጠማ ሲጀመር የምትከፍሉት ነው። አራተኛው ክፍያችሁ ደግሞ 10% ነው። እሱም 2,862,462 ብር ነው። እሱም ቁልፍ ስትቀበሉ የምትከፍሉት ነው። መጨረሻ document ና የስም ዝውውር ሲደረግ 5% ትከፍላላችሁ። እሱም 1,431,231 ብር ነው። ስለዚህ በስድስት ዙር ክፍያ ቤታችሁን ቀስ ብላችሁ በግንባታው ልክ እየከፈላችሁ ቤታችሁን በእጃችሁ የምታደርጉት ነው። ልክ ቤታችሁን ከተረከባችሁ ማለትም ቁልፍ ከተረከባችሁ ጀምሮ ከ2800 እስከ 3500 ዶላር ልታከራዩት የምትችሉት ቤት ነው። ይህንን እዛ አካባቢ የሚከራዩ ቤቶችን check አድርጌ ነው እየነገርኳችሁ ያለሁት እና ይሄኛው ደግሞ እጅግ በጣም ቅንጡ ተደርጎ የሚሰሩ ናቸው። Full finishing ነው። ምንም አይነት ተጨማሪ ወጪ የለባችሁም። ተጨማሪ ወጪ ሊኖርባችሁ የሚችለው በ kitchen cabinet ና በቁም ሳጥን ላይ ብቻ ነው። እሱም ድርጅቱ ከዚህ በፊት እየሰራ ያስረክብ ነበረና አንዳንዱ ደንበኛ የተሻለ ነገር ይፈልጋል፣ አንዳንዱ ደግሞ በቃ ፍላጎት ስለሚለያይ ቢያንስ ይህንን እንኳን ለነሱ እንደ ፍላጎታቸው ይስሩ በማለት እድሉን ለራሳቸው ሰጥቷቸዋል። ስለዚህ kitchen cabinet ና ቦርዱን በራሳችሁ ትሰራላችሁ። ሌላውን ግን እልቅ ጥንቅቅ አድርጎ ያስረክባችኋል። የማስረከቢያ ጊዜው 3 ዓመት ብቻ ነው። ከ3 ዓመት በፍጹም አያልፍም። ምክንያቱም እንደምታዩት structural ግንባታው እያለቀ ነው። የውስጥ ብሎኬት partition ስራ ነው የሚቀረው። ከዛም ልስን ይሄዳል። ከዛም gypsum chalk፣ ከዛም ወደ finishing ስራ ይገባል። ከዛ በርና መስኮት ተገጥሞ ከዛ በኋላ ቀለም ስራ ተሰርቶ ነው የምትረከቡት ማለት ነው። ግልጽ ነው አደለ? የ duplex ዋጋቸውን ደግሞ ልንገራችሁ። Duplex ቤቶች ሁለት አይነት ቤቶች ነው ያሉት።
283 ካሬና 294 ካሬ ሜትር ስፋት ያላቸው ሁለት duplex አይነት ቤቶችን ያላቸው። ቅድም እንደነገርኳችሁ duplex ማለት ከላይ ነው መኝታ ቤታቸው፣ ከስር ሳሎን አለ። እንደ G+1 አይነት ቤት ነው ማለት ነው። ነገር ግን የህንፃው መጨረሻ ላይ ነው የሚገኙት duplex ኦች። ምክንያቱም ልክ እንደ penthouse ዙሪያቸው መስታወት ስለሚሆን የአዲስ አበባ ከተማን ሙሉ በሙሉ ቁልጭ አድርጎ የሚያሳያችሁ ነው። በተለይ በምሽት የሚኖረውን እዛ አካባቢ ያለውን ጥሩ ድባብ የምትመለከቱበት እጅግ በጣም ቅንጡ የሆነ አፓርትመንት ቤት ነው። የዚህ ቤት ቅድመ ክፍያ ወይም መመዝገቢያው 25% 8,219,666 ብር ነው። ሌላውን ግን ዋጋውን የሽያጭ ባለሙያዎች አውጥተው ይነግሯችኋል ማለት ነው። ግልጽ ነው። ስለዚህ የተወደዳችሁ የከፍ ቲዩብ አድማጭ ተመልካቾቻችን፣ አዲስ አበባ ከተማ በዓለማችን ላይ ካሉ የዲፕሎማት ከተማዎች በሶስተኝነት የምትጠቀስ ናት። ኒውዮርክ፣ ጄኔቫና አዲስ አበባ። እነዚህ ሶስት ከተሞች በዓለማችን ላይ እጅግ በጣም ታላላቅ መንግስታቶች፣ ትልልቅ ዓለም አቀፍና አህጉር አቀፍ እንደዚሁም ቀጠናዊ የሆኑ ተቋማት መቀመጫ የሆኑ፣ በዚሁም ደግሞ ክፍያቸውን በዶላር የሚከፈላቸው በርካታ የተቋማት ሰራተኞች የሚገኙባት ከተማ ናት። ስለዚህ ለዛም ነው real estate company ዎች የዶላር ዋጋ እያስቀመጡ አንድም ግሽበቱን ለመቆጠብ፣ ሁለትም ደግሞ የውጭ ምንዛሬ ለሀገራችንን በማስገኘት ረገድም የራሳቸውን አስተዋጽኦ የሚያደርጉበት። ስለዚህ ክፍያው በኢትዮጵያ ብር ነው የሚፈጸመው፣ ነገር ግን ዋጋው የተቀመጠው በአሜሪካ ዶላር ነው። ይህም ብዙ ጊዜ ነግሬያችኋለሁ። ሁሉም real estate ዋጋ የሚያስቀምጠው በአሜሪካ ዶላር ነው። ከዛ በዕለቱ የባንክ ምንዛሬ ተመን መሰረት በኢትዮጵያ ብር እየተቀየረ ክፍያችሁን ትፈጽማላችሁ ማለት ነው። አሁን ላይ እንግዲህ በዓለማችን ላይ የዶላር ዋጋ በጣም ከፍ ብሏል። ዋጋው የዶላር አቅም በጣም ከፍ ብሏል፣ የመግዛት አቅሙ። ለምሳሌ ከብር ጋር ያለውን ልዩነት በአሁኑ ሰዓት 52 ከ70 ሳንቲም ነው በባንክ ማለት ነው። የ black ኡን ያው እንደምታውቁት ነው። እኔ illegal የሆነ ነገር በዚህ መናገር ስለማልፈልግ ነው። ከዩሮ ጋር የነበረው ልዩነት እጅግ በጣም በሚያስደንቅ ሁኔታ ምናልባትም ከ30 ምናምን ዓመት በኋላ ዩሮ ለመጀመሪያ ጊዜ ከዶላር በታች የሆነበት ዓመት ነው። ስለዚህ የዶላር የመግዛት አቅም ምን ያህል እየናረ መምጣቱን እዚህ ላይ ታያላችሁ። ሶስተኛው የፓውንድ ከዶላር አንጻር ያለው የምንዛሬ ተመን እየቀነሰ መምጣቱን ስታዩ የዶላር የመግዛት አቅም በጣም ከፍ ማለቱ፣ ተፈላጊነቱ ከፍ ማለቱ፣ ከዛ ጋር ተጨምሮ ደግሞ የኢትዮጵያ ኢኮኖሚ በተለይ የውጭ ምንዛሬ ችግርም ተደምሮበት ሀገራችን ውስጥ የ property ና የንብረት ነክ ጉዳዮች ዋጋቸው በጣም እየጨመረ መጥቷል። ትናንትና ሲጠሩ የነበሩ ዋጋዎች በአንድ ሳምንት ውስጥ የ200፣ የ250 እና የ300 ዶላር ጭማሪ የተደረገባቸው ነው በአሁኑ ሰዓት ሽያጭ እየተከናወነ ያለው። ስለዚህ የተወደዳችሁ የከፍ ተመልካቾች፣ ለዚህ ቤትም ብቻም አይደለም ለማንኛውም ነገር ሁሉ ራሳችሁን ከወቅታዊ የፋይናንስ እንቅስቃሴው ጋር update ማድረግ አለባችሁ። ምክንያቱም ጊዜ ጥሎን እየሄደ ነው። የግሽበቱ መጠን ጥሎን እየሄደ ነው። እኛም አብረነው በሱ እኩል መራመድ ማንችል ከሆነ እንዴ አምና እኮ እንደዚህ ነበረ፣ የዛሬ ወር እኮ እንደዚህ ነበረ፣ የዛሬ 6 ወር እንደዚህ ነበረ ማለቱ ምንም ምንም አይጠቅምም ጉንጭ ከማልፋት በስተቀር። ስለዚህ ሊጠቅመን የሚችለው ነገር ምንድን ነው? ጊዜውን እየመሰልን እኛም ገቢያችንን በዛው ልክ እያሳደገን መንቀሳቀስ ነው የሚጠበቅብን። ሁለተኛውና ትልቁ አስምሬ የምነግራችሁ ነገር ለመወሰን ጊዜው አሁን ነው። የትኛውንም ውሳኔ ለመወሰን ጊዜው አሁን ነው። በተለይ በተለይ ደግሞ ከፋይናንስ ጋር የተያያዙ ነገሮች፣ ከግዢ ጋር የተያያዙ ነገሮች ለመወሰን ጊዜው አሁን ነው። እዚህ አይቼ፣ እዛ አይቼ፣ እዛ አጣርቼ የምትሉትን ነገር ቢያንስ በአጭር ጊዜ አድርጋችሁ ቶሎ ውሳኔ ላይ የማትደርሱ ከሆነ ዛሬ የተፈራረማችሁትን ነገር ከነገ ወዲያ መታችሁ ራሱኑ ድርጅቱን ብትጠይቁት በሚገርም ፍጥነት ዋጋው ጨምሮ ታገኙታላችሁ። ስለዚህ የምትወስኑ ሰዎች እዚህ ጋር ራሳችሁን እንደ እድለኛ መቁጠር ትችላላችሁ። ያልወሰናችሁና ምን ነው ይሄንን ገዝቼ በነበረ፣ አሁንማ በቃ ምንም ማድረግ አልችልም የምትሉ ሰዎችም የግድ ትልቅ ነገር መሆን የለበትም። አቅማችሁ እስኪፈቅድ ድረስ በአቅማችሁ የምትይዙትን ነገር አሳዳችሁ መያዝ ነው ያለባችሁ። ግልጽ ነው አደለ ወዳጆቼ? ስለዚህ በዚህ መንገድ ብታረጉ ወንድማዊ ምክሬን እሰጣችኋለሁ። አሁን ያለው የአፓርትመንት ዋጋ ይህንን ይመስላል። ዝቅተኛ የተባሉ አፓርትመንቶች ወደ ምስራቅ አዲስ አበባ ወደ አያት ምናምን፣ ወደ አያት ሴሚሲ ምናምን አካባቢ ላይ ያሉትን አነስ ያሉ፣ ዋጋቸው አነስ ያለ ቤቶችን ለማቅረብ ሞክራለኝ። እዛ አካባቢ ላይ contact እያደረግኩ ነው። በሚቀጥሉት ቪዲዮዎች እነሱ ላይ ትኩረት እናደርጋለን። አሁን ላይ ግን ከተማ ላይ ያሉ ያለቁ ቤቶችን አሳይቻችኋለሁ። ከተማ ላይ ያሉ፣ በጅምር ላይ ያሉ፣ በሂደት የሚከፈሉ አፓርትመንት real estate ቤቶችን አሳይቻችኋለሁ። እንደዚሁም ደግሞ የ real estate company የሆኑ G+2 ዎች ቤቶች፣ የራሳቸው ግቢ ያሏቸው ቤቶችንም እንደዚሁ አሳይቻችኋለሁ። አሁን የቀረኝ ነገር ምንድን ነው? ወጣ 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 ያሉ አካባቢዎች ላይ ደግሞ ማቅረብ ነው። በሚቀጥሉት ላይ ይህንን ትኩረት አድርጌ ያቀርብላችኋለሁ። በመሀል በመሀል ደግሞ የየወሩ በአዲስ አበባ ከተማ ውስጥ በሁሉም ቦታ የሚሸጡ የኮንዶሚኒየም ቤት ዋጋዎችንም እያጣራሁ ነው። እዛ አካባቢ ያሉትን እንደደረሰኝ አቀርብላችኋለሁ። በመቀጠልም የወርቅ፣ የዶላር እንደዚሁም የመኪና ዋጋዎች በየጊዜው አቀርብላችኋለሁ። ስለዚህ ዓለማችን አተነፋፈሷ እንዴት ነው ከኢኮኖሚ አንጻር የሚለውን በደንብ ትረዱበታላችሁ። ግድ የለም፣ በቀን እንግዲህ ከ10 እስከ 15 ደቂቃ ለእኔ ብትሰጡኝ በደንብ በደንብ ዓለማችንን ከፋይናንስ አንጻር ያለችበትን ሁኔታ መረዳት ትችላላችሁ። ስለዚህ የተወደዳችሁ ከፍቲዩብ ተመልካቾች፣ ቤቱን መግዛት የምትፈልጉ ሰዎች በተቀመጠላችሁ ስልክ ቁጥር ደውሉልኝ፣ አስተናግዳችኋለሁ። የሚመለከታቸው የሽያጭ ባለሙያዎች ጋር ያለምንም ኮሚሽን፣ 0% ኮሚሽን ቤታችሁን ገዝታችሁ የግላችሁ እንድታደርጉ ከፍቲዩብ ሁሉንም ጥረት ያደርግላችኋል። ደውሉልን። በሌላ ቪዲዮ እንገናኛለን። ለዛሬው ግን እዚህ ላይ ይብቃን። መልካም ጊዜ ይሆንላችሁ።